አንተን ያጣሁ ጊዜ ቀኑ ይጨልማል፣ ሌቱ ይበረታል፣ ሐዘኔ ይነግሳል፣ ደስታዬም ይጠፋል። አንተን ያጣሁ ጊዜ የከዋክብት ውበት፣ አንተን የራቅኩ ጊዜ የጨረቃ ድምቀት፣ ሁሉም ያስጠላኛል። የአዋፍ ዝማሬ ደርሶ ይረብሸኛል። የሀገሩ ማማር፣ የከተማው መክተም፣ የሰው ስልጣኔ፣ የኑሮሽ ቅድምድም መቼ ይታየኛል፣ መቼ ይታሰበኛል። አንተን ያጣሁ ጊዜ መላው ይጠፋኛል። በተስፋ መቁረጥ ውስጥ ይከበኛል ስጋት፣ ስኬትን አጣለሁ ይወረኛል ሽንፈት። አምላኬ አንተን ያጣሁ ጊዜ ደስታ ይጠፋና ይነግሳል ትካዜ። ያ አዚዝ አንተ የራከኝ ጊዜ ንቃት ተቀይሮ ሆነ ድንዛዜ። ያ ራሒም አንተን ያጣሁ ጊዜ በቃ ይወረኛል የውድቀት አባዜ። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። እንደ ሁልጊዜውም ዛሬም እንግዳ አለን። ለየት አድርገን በግጥም ጀምረነዋል። ይህም የሆነበት ያለ አንዳች ምክንያት አይደለም። ምክንያቱን ቆየት ብለን ወደ እናንተ እናደርሳለን። የዛሬው እንግዳዬ በቀድሞ ስሟ ስንዱ ዘመድኩን፣ በአሁን ስሟ ደግሞ መርየም ዘመድኩን ናት። በጣም ረባሽ፣ በ group ተደባዳቢ፣ ረብሽ በጣም የምትወድ ነበረች። ዛሬ ግን ምን ቀይራት? አብረን የምናየው ይሆናል። እንግዳ ያለች እጋብዛታለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
መርየም። ስለመጣሽ በጣም ደስ ብሎኛል። አክብረሽን ስለመጣሽ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣሽ በድጋሜ።
እንኳን ደህና ቆያችኝ። እኔም አመሰግናለሁ።
ረባሽ፣ ተደባዳቢ ምናምን ብዬ በቃ
የህንድ actor አረግሽኝ።
ያው እንግዲህ በዛን ዘመን ላይ ምናልባት ተጽዕኖ ይኖረዋል። እሱ እንግዲህ እያወራን እናገኛለን። እንዴት ነሽ?
ደህና አልሐምዱሊላህ።
በጣም ረባሽ፣ ተደባዳቢ፣ በተለይ በ group መደባደብ በጣም ትወጂ ነበር። እውነት ነው?
አዎ።
እናውራ እስኪ። እንደው እኔ ከሱ ብንጀምር ደስ ይለኛል አይደል? በተለይ ሴት ሆና በ group የምትደባደብ ከዛ ኃይለኛ ምናምን። እንደውም የሰማሁትን ልንገርሽ።
እሺ።
ተደባድበሽ ሰው ፈንክተሽ ከዛ ከቤት ሄደሽ ነበር አሉ።
አዎ ጠፍቼ ነበር።
ጠፍተሽ ነበር። በስንት ዓመትሽ ማለት ነው?
14።
በ14 ዓመትሽ የምትደባደበው የዛኔ ነበር። ጎበዝ ነበርሽ?
አዎ ትመቻለሽ ትመቻለሽ።
ሁለቱም ነው። ታዲያ ድብድቡ ላይ ጎበዝ ከነበርሽ እንዴት ነው ትምህርቱ ላይስ እንዴት ነበርሽ?
አዎ ትምህርትም ለክፉ አልሰጥም ነበር።
ሁለቱም አንድ ላይ ነው።
አዎ ያው እልህ እልህ ምናምን ንዴትና በንግግር መግለጽ አልችልም።
ኦ በባህሪሽ ነገሮችን በንግግር መግለጽ ሳይሆን react ማድረግ።
አዎ እርምጃ ምናምን ወስድ ነበር እና በሰዓቱ ያው ቪዲዮ ቤት ምናምን ስለምንውል ህንድ ፊልም ያው ተጽዕኖ አድርጎብኛል።
እሱን እያየሽ ነው የምትደባደበው ነበር?
አዎ ትንሽ የወንድ ልጅ ባህሪ ያጠቃኛል፣ ወደዛ አደላል ነበረ።
ነበረ ማለት ያው ሁሉም ሰው በልጅነቱ ያሳለፋቸው የራሱ የሆኑ ባህሪዎች አሉ። አንዳንድ የልጅነት ባህሪዎችሽ አብረውሽ የሚያድጉ አሉ። ግን አሁን ላይ እንዴት ነሽ?
አይ አሁን ላይ አልሐምዱሊላህ። ያው ልጅ ሲመጣ ምናምን ትንሽ ትሶብሪያለሽ፣ ያው ያረጋጋሻል።
እንግዲህ ቀደም ሲል አንተን ያጣሁ ጊዜ የሚል በጣም ቆንጆ ግጥም ለተመልካቾች አድርሻለሁ። እንግዲህ ሳነባ አበላሽቼ ከሆነ ይቅርታ ጠይቃለሁኝ መልእክቱን በደንብ ካላደረስኩ። እንግዲህ አንተን ያጣሁ ጊዜ የተሰኘው ግጥም የመርየም ነው። ግጥም አካባቢ ጎበዝ እንደሆንሽ እንደዚሁ እያየሁኝ ነበር ግጥሞችሽን እና ገጣሚ ነሽ። ሌላ ቦታ ላይ ግጥሞችን አቅርበሽ ታውቂያለሽ ወይስ እንዴት ነው?
አዎ ማለት የልጅነት እንትኔ ነው፣ ችሎታዬ ነው ግጥም።
Art አካባቢ ላይ ዞር ዞር ታያለሽ።
አዎ።
ግጥሙ ያንቺ ሆኖ አንባቢ ነው ይሆኛለሁ። የራስሽን ግጥም ደግሞ በአንቺ አንደበት ብንሰማ እና ወጋችንን ብንቀጥል ደስ ይለኛል።
እሺ። ገንፎና ልደት። ከእለታት በአንዱ ቀን እንዳው ግርም ቢለኝ ጥያቄ አንስቼ ታላቄን ጠየቅኩኝ። ሰዎች ሲወለዱ በልደት ጊዜያቸው፣ ገንፎ የሚገነፋው በየቤቶቻቸው፣ ገንፎና ልደትን ምን አገናኝቶት ነው? ታላቄ መለሰች በአንክሮ ምስጠት፣ በፍጹም ትትና መልሶቹን በመስጠት።
በርበሬ በዘይት ምሳሌው የቀብር፣ የከበበው ገንፎ ምሳሌው የአፈር፣ ማንኪያው ደሞ አካፋ ከአፈሩ ዝቆ ቀብር የሚደፋ። እኔም ሌላ ጠየቅኩ ለማወቅ በጉጉት፣ ቀብርና ውልደት ምን አገናኝቶት ለተወለደ ልጅ ገንፎ የሚበላለት? ታላቄም አለችኝ ልክ ልደት እንዳለ የእሱ ተቃራኒ ሞትን አስከተለ። የሀበሻ አጽኖ የማስተዋል ጥበብ ልጅ ሲወለድለት ሞትንም በማሰብ ገንፎ ያገነፋል ሞትን ለማስታወስ የሞትን ትውስታ ዳግም ለመመለስ።
በጣም ጎበዝ ነሽ፣ ደስ ይላል። ግጥሞች ታትመው ወጥተው ያውቃሉ ወይስ እንደዚሁ ራስሽ ለስሜትሽ ትጽፊያለሽ?
ያው ግጥምን የምጽፈው ለራሴ ነው። ስሜቴን የሆነ ነገር ሲነካኝ እጽፋለሁ። ስደሰት፣ ሳዝን፣ እንደገና ደግሞ የሆነ ጥያቄ ሲኖረኝ ይሄ ነገር ወደ ግጥም እቀይረዋለሁ። ህልም ሳይ ህልሙን ወደ ግጥም እቀይረዋለሁ።
እኔ በጣም ብዙ ህልም አይቻለሁ። እንደሚጻፍ ይኖረው ይሆን? እነግርሻለሁ።
ኢንሻአላህ።
አይ ደስ ይላል። በተለይ ማለት ግጥምን ሰዎች በተለያየ አጋጣሚ ይጽፋሉ። የሆነ ነገር ልክ ሲያዩ ወደ ግጥም የመቀየር ነገር አለ። ሲሰማቸው ወይ የሆነ መግለጽ የሚፈልጉት ሀሳብ ሲኖራቸው በግጥም ያስቀምጡታል። ህልምን አይቶ ግጥም የጻፈ ሰው እስካሁን ሰምቼ አላውቅም። እንግዲህ ወደ ዋናው ዛሬም እንግዲህ የመጣሽው አንቺ የኔ መንገድ ላይ ነውና የኔ መንገድ ፕሮግራማችን ላይ የተለያዩ ሰዎች ይመጣሉ፣ የህይወት መንገዳቸውን ያጋሩናል እና በህይወታቸው መንገድ ላይ እንመላለሳለን። ካለፈው ህይወታቸው አሁን እየሄዱበት ያለውን ወደፊት እንሄዳለን ብሎ የሚያስቡትንም እንደዚሁ እያወራን ነው ቆይታ የምናደርገው። ግን እስኪ ዳይሬክተር አንድ ነገር ያሰማንና ወደ ኋላ መለስ ስላልግሽ።
ኢንሻአላህ።
الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله.
አዛን በጣም ነው ስሰማው ልቤን የሆነ ልቤንም ያረጋጋኛል። የተለየ የሚሰጠኝ ስሜት አለው። አዛንና መሪም ደግሞ የተለየ ቁርኝት አላቸው። አዛንና መሪም ምንና ምን ናቸው?
ያው የሰለምኩት በአዛን ነው። ረመዳን ሊገባ አካባቢ ነውና ሰፈር ተጣልቼ ከዛ ከሰው ጋር እንትን ብዬ ነው ተደባድቤ ምናምን ፈንክቼው ልጁን ወደ እቤት እየሮጥኩ እሄዳለሁ። ወደ ቤት ስሄድ አባቴ እንትን አለኝና በጣም ተቆጣኝና ምናምን ነገር በቃ እየጮኸ ምናምን ሊመታኝ ሲል ጠፋሁበትና እንደውም እሱ እንደ ተደባደብኩ ምናምን አላወቀም። የት ነው የዋልሽው እስካሁን ምናምን ብሎ ቀኑ ቅዳሜ ነበር። የት ነው የዋልሽው ምናምን ነገር ሲለኝ እየተጫወትኩ ምናምን ነገር አልኩት። ከዛ በኋላ አንቺ በቃ ሙያም የለሽ ሙያም የለሽ ምናምን ነገር ይልና በቃ ሊመታኝ ሲያባረኝ ጠፋሁበት። ጠፍቼ ወደ 6 ኪሎ ሄድኩኝ ማለት ነው። ለ4 ኪሎ ቅርብ ነው። ከዛ እዛ አካባቢ ፌስታል ቤት ውስጥ የሚኖሩ ልጆች ነበሩና ጸጉሬ punk ነው፣ ምንም ሴት አልመስልም በቃ። ከዛ ገባው እነሱ ጋር ማለት ነው። ያው ከነሱ ጋር ጓደኞቼ የሆኑ ምናምን ነገር እዛው 15 ቀን ምናምን ከኖርኩ ምናምን በኋላ አጎቴ መጣ ማለት ነው። አጎቴ መጥቶ እሱ ሙስሊም ነው፣ ይዞኝ ሄደ። እዛው እሱ ጋር መኖር ጀመርኩኝ። ከዛ በቃ እሱ ጋር ስሆን ሼደሊል መስጊድ አካባቢ ነው እና አዛን በቃ አዛኑ በጣም እንትን ይለኛል፣ የሆነ ውስጤን የሆነ ስሜት ይሰማኛል። ልክ አዛን ስሰማ እረጋጋለሁ እና እፈልገዋለሁ ያንን አዛን። ልክ ሰዓቱ ሲደርስ እኩል አብሬ ይል ነበር። አልሰለምኩም።
ከዛ ቀደም አዛን አስተውለሽ ሰምተሽ ታውቂያለሽ?
Already የነበርኩበት ሰፈር መስጊድም ምንም የለም። ሙስሊም ብታገኝ ከስንት አንድ ነው፣ በጣም ለነጥብ ማለት ነው። እና አጎቴ ደግሞ ልክ ሰላት ላይ ሲቀራ ምናምን ነገር ድምጽ የሚሰማባቸው part ኦች ላይ ፋቲሃ ይቀራል እና ፋቲሃ ሲቀራ ፋቲሃ ድምጹን እሰማዋለሁ እና እኩል አብሬው እቀራ ነበር። ፋቲሃን አፍዤው ማለት ነው። በዛ ጊዜ ውስጥ በመሀል ለቅሶ ይፈጠርና አጎቴ ወደ ክፍለ ሀገር ይሄዳል ማለት ነው። ከዛ እኔ ብቻዬን እዛ ቀረው እዛ ቤት ውስጥ።
አጎትሽ የሚኖረው ብቻውን ነበረ?
አዎ። ከዛ እሱ ወደ ክፍለ ሀገር ሲሄድ እኔ እዛ ቤት ብቻዬን ቀረው እና ግቢ ውስጥ ሀያት የምትባል ልጅ አለች። 8 አመቷ ነው። ከእሷ ጋር እንጮታለን ምናምን፣ በቃ መብላት ስፈልግ ምን ስፈልግ አብረን ነው ምንበላው ምን የምንለው። ከዛ የሆነ ቀን በቃ አዛኑ እየተደጋገመ ሲመጣ በቃ ጥሪ ነው የሚመስለኝ ለእኔ።
እና ያን ነገር ውስጥሽ ላይ በጣም ይገባ ነበረ።
ወደ አላህ ነይ እያለኝ ነው በቃ ብዬ። ከዛ እኔ ሸሃዳ እንዴት እንደሚያዝ ምናምን ማውቀው ታሪክ የለም። ወጣሁና አንገቴ ላይ ክር ነበር በጥሼው፣ በቃ እኔ ካሁን በኋላ ሙስሊም ሆኛለሁ ምናምን ብዬ ወረወርኩት ማለት ነው።
አንገትሽ ላይ ያለውን ክር በጠሽና ሙስሊም ሆኛለሁ አልሽ።
አዎ፣ በቃ ሙስሊም ሆኛለሁ ካሁን በኋላ።
ከዛ ቀደም ስለ እስልምና ታውቂ ነበር?
የማውቀው ታሪክ የለም።
የምታውቂ ታሪክ አልነበረም?
አዎ።
እሺ፣ እንመለሳለን። ከቆምንበት እንቀጥላለን። ተመልካቾቻችን አብራችሁን ቆዩ። መሪም፣ እንግዲህ አጎትሽ ጋር በነበርሽበት ጊዜ የአዛን ድምጽ በጣም ይመስጥሽ ነበረ፣ ውስጥሽን ያረጋጋሽ ነበረ። ላይሽ ላይ ያለውን ክር በጥሰሽ ከዚህ በኋላ ሙስሊም ሆኛለሁ አልሽ። እንዴት ያ ስሜት ግን መጣ?
አላውቀውም። በቃ ያው አብዛኛውን ጊዜ ብቻዬን ነው ማሳልፈው ቤት ውስጥ ማለት ነው። እና ልክ ያችን አዛን ሰዓት እጠብቃታለሁ። በቃ ጉጉት ብዬ ልክ እንደሚሰግድ ሰው ማለት ነው። አዛን ይላል። አዛን ሲል በቃ የሆነ ስለሚ ስለሚ የሚል ስሜት፣ አጎቴም ዳዋ አላደረገልኝም የሚገርምሽ። እና በቃ የሆነ የሚጠራኝ ነገር ያለ ይመስለኝ ነበር። እዛ በቃ ያው ሰለምኩ ማለት ነው። ለሀያት ነው የነገርኳት መጀመሪያ ማለት ነው።
ሀያት ማለት የ8 ዓመት ልጅ ናት።
አዎ። እና በቃ እኔ ሰልም ያለው ለእናትሽም እንዳትናገሪ ለማንም እንዳትናገሪ እና አሁን እንዴት ነው ሰላት የምትሰግጂው? ሰላት መስገድ ሲኖርብኝ ምን ማድረግ አለብኝ ምናምን ብዬ ጠየኳት። ስጠይቃት እያንዳንዱን step ነገረችኝ፣ ጻፍኩኝ። ቁርአኖቹን ምን ማለት እንዳለብኝ ምናምን ነገረችኝ። እንደገና ደግሞ ሻሃዳ ማስያዘችኝ ማለት ነው።
እሷ ራሷ?
አዎ፣ መጀመሪያ ሻሃዳ መያዝ አለብሽ አለችኝ ማለት ነው። በጣም ደስ የምትል ልጅ ነች። እናቷም ማለት ያው የእናቷ ተጽዕኖ ነው። በዛ ጊዜ በ8 ዓመቷ ሻሃዳ እንዴት ማስያዝ እንዳለባት፣ ሰው ሙስሊም ሲሆን ማለት ያለበትን፣ ቁርአንን እንትን ብላ ሰላትን ዋጂብ አድርጋባት ምናምን ሰላትን ስትሰግድ ምን ስትል በቃ ያ ያ ነገር ነው እኔን እንትን እንድትለኝ ያደረገው ማለት እንድትተባበረኝ፣ እኔ እንዴት ወደ መንገድ ማስገባት እንዳለባት ያወቀችው ማለት ነው።
እንግዲህ እሷ የ8 ዓመት ልጅ ናት። ከ8 ዓመት ልጅ አንቺ አንድ ሰው ሙስሊም ሲሆን መጀመሪያ ማድረግ ያለበት ሻሃዳ ነው አለችሽ። ሻሃዳውን ያሽ። በዛን ሰዓት የነበረች ስሜት እንዴት ያለ ነበረ? ሻሃዳውን ከመያዝ በፊት የነበረውና ሻሃዳውን ከያሽ በኋላ የነበረው ስሜት እስኪ እናስታውሰው።
ያው በቃ ደስ ይላል። የሆነ ጥቤ ማለት ነገር በሰዓቱ የነበረኝ ስሜት በቃ በጣም ይለያል። ረጅም ዝምታ ውስጥ ነበርኩኝ። ማለት እኔ የለመድኩት ጫጫታ፣ ድብድብ፣ ሁካታ ምናምን እንደዛ አይነት ነገር ነው እና ቦታው ወደ ኮልፌ አካባቢ ነው። ያ የነበረው ነገር በቃ የሆነ ሰሞን የሚሰማሽ ስሜት የለም እንደዛ ማለት ነው። ቦታ ስትቀይሪ፣ የሆነ ነገር ስትቀይሪ እንደዛ አይነት ስሜት ነው እየተሰማኝ የነበረው እና የመታጠብ ስሜት ቀልቤ ላይ እንደዛ አይነት ስሜት የመረጋጋት ስሜት ይሰማኝ ነበር።
በጣም ይገርማል። ያኔ ማለት 14 ዓመትሽ ነው።
አዎ።
አጎትሽ ከሄደበት ተመለሰ። እንዴት ተቀበልሽ?
ሰላት እየሰገድኩ ነበር የተመለሰው።
እሱ ቤት ሲገባ አንቺ እየሰገድሽ ነበር?
እየሰገድኩ ነው እና ያው ሁሉም ልብሴ ሱሪ ነው ብዬሻለሁ። እና እንትን አድርጌያለሁ፣ ዩኒፎርም ቀሚስ አድርጌያለሁ። ዩኒፎርሜ ብቻ ነው ቀሚስ፣ እሱንም ስለማይፈቀድ ማለት ነው ትምህርት ቤት። ከዛ ሂጃብ ለብሻለሁ፣ የሆነ ሂጃብ እና የዩኒፎርሜን ሸሚዝ ነገር ነው ያረኩት። እዛ እየሰገድኩ ነው የመጣውና እያላገጥኩ ነው የመሰለው። ትራስ ሁሉ ወርውሮብኝ፣ አንቺ ታላግጫለሽ እንዴ ምናምን ብሎ ትራስ ወረወረብኝ። እዛ ሰላቴን ጨርሼ አሰላምቼ ምናምን፣ እንዴ ቆይ ሰልመሽ ነው ምናምን፣ ምን እየሰራሽ ነው ምናምን ነገር አለኝ። አይ በቃ ሰለምኩ እኮ ምናምን ነገር አልኩት። ወላሂ በይ እስኪ አለኝ። አዎ በቃ ሰለምኩኝ። በቃ ገረመው። በቃ በጣም ደስ አለው ምናምን ነገር፣ እንዴት እንደዚህ ሆነ ምናምን ብሎ መጠየቅ ጀመረ። አይ በቃ እኔ እስልምናን ወድጄዋለሁ፣ ያው አንተም ስትቀራ ያለው እንትንህን አዛንም በጣም እወዳለሁ። ስለዚህ በቃ ሙስሊም ሆኛለሁ። በቃ እሺ እንግዲህ ያው እናቴ ከሙስሊም ቤተሰብ ነው የተገኘችው። ያው ሙስሊም ነበረች። አባቴን ስታገባ ነው የከፈረችውና ከዛ በቃ ያው እሷም እምቢ ብላን ስትወጣ አንቺ ተመለስሽ ምናምን ነገር አለ። ደስ አለው በጣም። ቀሚሶች ገዛልኝ፣ ሂጃቦች ምናምን ገዛልኝ። በቃ እዛው ቀጠለ። ወደ ቤት የተመለስኩ ማለት ነው።
መች ተመለስሽ ወደ ቤትሽ? ከስንት ጊዜ በኋላ?
ክረምቱ አለቀና ተመለስኩኝ።
መቼስ እንግዲህ ከሰለምሽ በኋላ መስገድ ስትጀምሪ ያው ቀሚስ ተገዝቶልሻል፣ ሱሪዎችሽን፣ አጫጭር ነገሮችን ሁሉ ተውሻቸው። ምን ይዘሽ ነው የሄድሽው?
በቃ እሱ የገዛልኝ ቀሚሶች አሉ፣ ሂጃብ እና መስገጃ ሰጥቶኝ ነበር። መስገጃ ይዤ ሄድኩኝ።
ቤት ስትሄጂ ቤተሰቦችሽ ቤት አለባበስሽ እንዴት ነበር?
እንደዛው ነው የለበስኩት ምናምን። ልክ አዛን ሰላት ሰዓት ሲደርስ አዛን የለም ብዬሻለሁ። ሰዓት ጠይቅና ሰላት ሰግዳለሁ።
እነሱ እያዩሽ?
አዎ። ከዛ እና ደግሞ ቂብላ ምናምን አላቅም ነበር። የሆነ አንዳንዴ እንዲህ ሰግዳለሁ፣ አንዳንዴ እንደዚህ ሰግዳለሁ፣ አንዳንዴ እንደዚህ ሰግዳለሁ። ከዛ በቃ ማዘር ታለቅ እንደው ያንቺ ሰላት ቂብላም የለውም ትለኝ ነበር።
እናትሽ ቀደም ሲል ቤተሰቦቿም ሙስሊም ስለሆኑ እሷም እስልምና ውስጥ ስለነበረች ተቃውሞ ያን ያህል አልነበረም።
ያው በሰዓቱ አልነበር፣ ተቃውሞ በሰዓቱ አልነበረም። ምክንያቱም ለእነሱ ይሻላቸዋል የነበርኩበት ሀለት ማለት ነው።
ምናልባት መሪም እዚህ ጋር እንደው በሰዓቱ ማለት ከመስለምሽ በፊት የነበረው ባህሪሽ አስቸጋሪ ነሽ፣ ተደባዳቢ ነሽ፣ ጸጉርሽ punk ነው፣ ወንዳ ወንድ ነሽ።
በጣም
ያንን ደግሞ እነሱ ሁሌ ይናደዱብሽ ነበረ። ልክ አጎትሽ ጋር ሰልመሽ ደግሞ ስትመለሽ የነበረሽ ባህሪ ፍጹም ልዩ ነበረ። ይህንን ባህሪ ስለወደዱት መስለምሽን ተቀበሉት በሰዓቱ።
አዎ፣ በየጊዜው ነበር ከቤት ምጠፋው። የሆነ ነገር አድርጌ ከቤት እጠፋለሁ። በቃ ይሄ ዱርዬ ወንድ የለም እንደዛ አይነት ባህሪ ነው የነበረኝ ማለት ነው። ከዛ በኋላ ፈልገው ያመጡኛል ምናምን። ያ ከሚሆን ግን አሁን የነበርኩበት የተሻለ ነበር።
ያለሽ ባህሪ
ስለዚህ ያው ይሻላል ነገር እንትን አሉና በቃ እያለ እያለ ያው አንድ አመት ሞላው ማለት ነው ከሰለምኩ።
ከሰለምሽ አሁን ምን ያህል ጊዜ ሆነሽ?
አሁን 11 አመት።
11 አመት ሆኖሻል። እንደው አሁን ወደዚህ ወደ 11ኛው አመት አንመጣም፣ እዛው ነው ትንሽ የምንቆየው። እናትሽ ምናልባት በዛ እምነቱ ስለነበረሽ ብቻ ሳይሆን ያለሽ ባህሪ መለወጡ እንዲቀበሉ አድርጓቸዋል። ከዛ በኋላ ግን እንዴት የሚል ጥያቄ አልተነሳም? ማን አሰለመሽ? ጥያቄዎች አልተነሱም ነበር? ማናቸውም አባትሽ ሳልነበረ በሰዓቱ?
አዎ፣ ምን አለ መሰለሽ፣ ያ እንትን ይሄ መጥፎ ባህሪ የምልሽ እነሱ ላይ ራሱ ተጽዕኖ አሳድሯል። የሚገርምሽ የሆነ ነገር አድርጌ እኔ አልገረፍም፣ ወይ አመልጣለሁ ወይ ጠፋለሁ፣ ወይ አንዴ እንደውም father ሊመታኝ ብሎ ማለት ነው በመስኮት ዘልዬ ወጣሁና በሩን ቀርቅሬበት በቃ ሄድኩኝ ማለት ነው። እና ያን ያህል ነው የነበረው ይሄ መጥፎ ነገር ማለት ነው። ያ ነገር ሲቀር በቃ የሆነ እንትን ይላሉ፣ ገባሻ? በቃ አይጠይቁኝም፣ ምንም አይሉኝም የነበረው ማለት ነው። ከዛ በኋላ ግን አሁን ጥያቄ መነሳት የጀመረው መች ነው?
እህቶቼ ሲሰልሙ ማለት ነው።
እንዴት ሰለሙ፣ በምን ሰለሙ የሚለውን እንመለስበታለን።
ኢንሻአላህ።
ተመልካቾቻችን የተከታተላችሁ ያላችሁት የኔ መንገድ ነው። አብራችሁን ስላላችሁ እናመሰግናችኋለን። ተመችቶሻል?
በጣም።
ሶፋው ቆንጆ ነው። ሚና ፈርኒቸር የፕሮግራማችን አጋር ነው። እጅግ አድርገን እናመሰግናለን። ሌላኛው ደግሞ እንግዲህ በአለባበስ በኩል አጋር የሆነኝ ደግሞ ቱርኪሽ ትሬንድ ነው። እጅግ አድርጌ አመሰግናለሁ። እነሱን እንግዲህ brand የሆኑ በዘመን የዘመኑ አልባሳትን ማግኘት ከፈለጋችሁ፣ የሴቶች አልባሳት ማለቴ ነው፣ ቁጥር አንዱን ቤተል አዲ የገበያ ማዕከል ላይ ታገኙታላችሁ። አንደኛ ፎቅ በግራ በኩል ሱቅ ቁጥር 01 ላይ መገኛው ነው። ቁጥር 2 ደግሞ ለቡ መብራት ኃይል አደባባይ ፊት ለፊት ሳሙኤል ህንፃ ምድር ላይ የሱቅ ቁጥር 106 ላይ ታገኙታላችሁ። ቁጥር 3ም እንደዚሁ ቤተል አልመሻል ላይ ያላቸው። ቁጥር 4 ፋሚሊ ታወር ምድር ላይ የሱቅ ቁጥር G7 ላይ ታገኙታላችሁ። በተለያየ ቦታ ካላችሁ ባላችሁበት አካባቢ አቅራቢያችሁ ላይ ቱርኪሽ ትሬንድን ማግኘት ትችላላችሁ። አጋራችን ስለሆኑ ሁለቱንም እጅግ አድርገን እናመሰግናችኋለን። የኔ መንገድ ነው የተከታተላችሁ ያላችሁ። ተመልሰን እንመጣለን። በያላችሁበት ቆይታችሁን ከኛ ጋር አድርጉ። የዛሬ እንግዳዬ መርየም ዘመድኩን ናት። ጥሩ ቆይታ እያደረግን ነው። እንግዲህ ቀደም ሲል ስናወራ የነበረው እንግዲህ እስልምናን ከያዝሽ በኋላ የባህሪ ለውጥ ኖሮሽ ምንም አይነት ተቃውሞ አልደረሰብሽም። እንደው አንዳንዴ እድለኝነት ነው ልበለው። ትልቁ challenge እሱን አይደለ? ወደ አዲስ ነገር ስትመጪ ሰዎች አዲስ ነገርን የመቀበል ባህሪያችን ይለያል። በተለይ ደግሞ እምነት ቀይረሽ ሲሆን ቤተሰብ ጋር የሚኖረው ተጽዕኖ፣ ማህበረሰቡ ጋር ያለው፣ ከባቢሽ ጋር ያለው ተጽዕኖ በጣም ከባድ ነው ብዬ አስባለሁ። አጋጣሚ ግን ያ ነገር አንቺ ጋር አልነበረም።
ያው በሰዓቱ አልነበረም።
በሰዓቱ አልነበረም። ከቤተሰቦችሽ ሁለት እህቶች አሉሽ። ሁለቱ እህቶችሽ እንደሰለሙ ነገርሽኝ። እንዴት ሰለሙ?
ያው አንደኛው እህቴ ሪሓና ዘመድኩን ትባላለች። እሷ የሰለመችበት ሁናቴ ያው እኔ ዳዋ አደርግላታለሁ ስለ እስልምና፣ አዎ እነግራታለሁ ምናምን፣ እስልምና እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ ስለ አምላክ ልዩነት በእስልምና እንዴት እንደሚመስል፣ በክርስትና እንዴት እንደሚመስል እሱን እሱን አስረዳታለሁ።
ከሰለምሽ ከምን ያህል ጊዜ በኋላ ማለት ነው?
በዛው በሰለምኩበት ወቅት ብዙ እንትን መጽሐፎችን አነባለሁ እና ኡስታዝ ሳዲቅ ሙሐመድ እንደውም እሱ የ compare መጽሐፎችን ሰጥቶኝ ነበረ እና እነሱም መጽሐፎች ምናምን አነባለሁ። ሌሎች መጽሐፎችን ብቻ ያው ለማወቅ ጥረት አደርጋለሁ እና እዛ ላይ ያለውን ነገር እነግራታለሁ። እንደዚህ እኮ እንደዚህ ነው፣ እንዲህ ነው፣ እንዲህ ነው እላታለሁ፣ እነግራታለሁ። ልክ እንደ ጓደኛዬ ነች እና ሄደች ክረምት ላይ እሷ ማለት ነው አጎቴ ጋር ድጋሚ።
ሙስሊሙ አጎታችሁ ጋር ማለት ነው። እሺ።
ለእረፍት ነው የሄደችው። ከዛ በቃ ያው እዛ ከሄደች በኋላ እሷ ሰልማ ምናምን ስለ እኔ ይነግራታል እና እንደውም ስጋ ቤት ነበረው። ከዛ አባያ ትለብስና ማለት ነው መስቀሏን እንደዚህ ወደ ውስጥ ታስገባና ሂጃብ ትለብስና እሷ ነበረች እንደውም የምታስተናግደው ማለት ነው። ከዛ ኧረ ተይ እንደዚህ ሰብሊ፣ ሰብለ ነው ስሟ የነበረው፣ ሰብሊ እንደዚህ ነው እንደዚህ ነው ይላታል፣ ይነግራታል። ከዛ በቃ ስትመጣ ያው እንደ ሙስሊም ነው የምትለብሰው ምናምን፣ ግን ያው ክሩ አለ። አሁንም ሳያት እንደዛው ነው። እዛ በቃ በስንተኛው ጊዜ ረመዳን ላይ ሰለምኩ እኮ ምናምን ነገር አለ። ወላሂ በያልኳት አላመንኩም። በቃ በጣም ነው ደስ ያለኝ። ምክንያቱም እኔ ሴት ጓደኞች የሉኝም። ሴት ጓደኛዬ በቃ እህቶቼ ናቸው። እና በቃ በጣም ደስ አለኝ። ማለት አንድ በጣም የምወዳት እህቴ የእናቴ ልጅ ጓደኛዬ እስልምናን ተቀብላለች እና ቀጥተኛውን መንገድ አግኝታለች። በጣም ደስ አለኝ። ከዛ በቃ ያው እሷ እሱ ጋር ትመላለሳለች more። በቃ እሷ ስትሰልም እንትን ተባለ ያው ትንሽ።
አንቺ ቆይ እዚህ ጋር ያዝ አድርጊልኝና አንቺ ስትሰልሚ እንግዲህ በጣም አዛን ይማርክሽ ስለነበር ነው ወደዛ የሳበሽ። እሷን ግን በቃ ስቧት መስለም አለብኝ ብላ እንድትወስን ያደረጋት አጋጣሚ የትኛው ነበር? ምን ነበር? አውርታሽ ነበር?
ይመስለኛል የኛ ውትወታም አለበት ያው እና ደግሞ እኛ የምንነግራት ነገር ምናምን፣ ግን ያው እንዴት ሰለምሽ አላልኳት። የሚገርምሽ ነገር ልክ በቃ ሰለምኩ ስትለኝ ያጎቴም ጥረት እንዳለበት አስታውሳለሁ።
እና እኛም እኔም የማደርግላት ዳዋ ነበር ያም ነው። እና እንዴት ሰለምሽ ብዬ አልጠየቅኳትም።
ታላቅሽ ናት?
ታናሽ ነች።
ታናሽ ናት። እሺ።
አዎ፣ በመሀላችን 10 ወር ልዩነት አለ። ሙሉ አንድ አመት እንኳን አይደለም ልዩነታችን። እና ከዛ በቃ ደስ ብሎኝ ምናምን እንትን አልኳትኝ፣ ተቀበልኳትኝ። ያው በቃ አብረን ትንሽ mother ቆጣ አለች ምናምን፣ father ም በቃ እንዴት ምናምን ነገር አለ። በቃ ከዛ ከእድሜዋ እንትን ብላ ማለት ነው ተጨምሮ ነበር መታወቂያ ወጣችው ወደ አረብ ሀገር ለመሄድ ማለት ነው። ከዛ ሄደች በቃ ወደ ዱባይ ማለት ነው። ያው በዛ መሀል እሷ በእስልምና በሰዓቱ የገጠማት challenge አልነበረም ማለት ነው። ሄደች ከኛ፣ ከዛ እኔ ቀረሁ ማለት ነው።
አንደኛዋስ?
አንደኛዋ ደግሞ የሰለመችበት አንደኛዋ መግፊራ ትባላለች። ትዕግስት ነበር ስሟ። እሷ ደግሞ ያው እሷ እንዴት ነው የሰለመችው? ዘጠነኛ ክፍል ተማሪ ሆኜ አንዲት ቤዛ የምትባል ልጅ አገኛለሁ እና አርፋጅ ተይዘን ነው፣ አርፋጅ ተይዘን ከዛ ቁጭ ብለናል። ከዛ የሆነች ስንታየው የምትባል ልጅ አለች። ከእሷ ጋር እያወራን ነው። ከዛ ያቺ ቀልቧን ስቧታል ማለት ነው የምናወራው ነገር። ከዛ በቃ እያወራን ነው፣ እንደዚህ እንደዚህ አይደል እንዴ፣ እንዲ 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 አይደል እንዴ ምናምን እየተባባልን በቃ እኔ ረታዋት ነገር ማለት ነው። ፎቅ ተደውሎ ፎቅ እየወጣን ቤዛ መታ ሰላም አለችኝ። ሰላም ነሽ ምናምን ነገር አለች። አለሁ አልሐምዱሊላህ። እንዴት ሰለምሽ ግን ምናምን እና እኔ እንዴት እንደሰለምኩ እየነገርኳት ነበር ልጅቷ። እኔ እንደዚህ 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 ነው የሰለምኩት። እዛ በቃ እሺ እረፍት ሰዓት መጣና እናወራለን አለችኝና ሄደች ማለት ነው። እዛ እረፍት ሰዓት ሲደወል እኔ ረስቻታለሁ። መጣች እረፍት ሰዓት። እሺ እኔ ቤዛ እባላለሁ ምናምን ነገር አለችኝ። እሺ እኔ ነገርኳት ስሜን እና ከዛ እሺ እንዴት ሰለምሽ ምናምን እስኪ ንገሪኝ ምናምን ነገር አለችኝ። ነገርኳት የሰለምኩበትን እንትን እና እንዴት ነው በእስልምና ይሄ ይሄ ከምን ይታያል ምናምን ነገርኳት። ከዛ በዛ movement በቃ መስለም እፈልጋለሁ አለችኝ።
በእረፍት ሰዓቷ ማለት ነው።
አዎ፣ እረፍት ሰዓት ላይ ተደውሎ ማለት ነው። ወላሂ አልኳት፣ አዎ መስለም እፈልጋለሁ። በቃሽ መስለም ከፈለግሽ እሁድ አጎቴ ጋር እንሄዳለን፣ እዛ ሻሃዳ ትይዣለሽ፣ እዛ ትሰልሚያለሽ እና በቃ አልኳት ማለት። እዛ actually እሷ በጣም የቤተ ክርስቲያን ልጅ ነች፣ እያንዳንዱን ነገር ታውቃለች። እና እሺ አለችኝ። እሁድ ደረሰ ማለት ነው። እሁድ አጎቴ ጋር ሄድን። እሁድ አጎቴ ጋር ሄደን አጎቴ መስለም እንደምትፈልግ ነገርኩትኝ። ሻሃዳ ያስያዛት። ከዛ በቃ ሂጃቦች ምናምን ቀሚሶች ምናምን ገዛዛላት። በቃ መልበስ ያለብሽ እንደዚህ ነው እንደዚህ ነው ምናምን ነገር አላት። እዛ በቃ ትምህርት ቤቱ ላይ ያመጣነው ለውጥ ልነግርሽ አልችልም፣ በሰዓቱ ማለት ነው።
ምን አይነት ለውጥ አመጣችሁ?
ተማሪዎች ሰላት ሰዓት መውጣት ማንም ተማሪ በቃ ምሳ ሰዓት አይወጣም ነበር። ሰላት ሰዓት ውጪ ወጥተን ሄደን መስጊድ መስገድ እንፈልጋለን። አቧሪ መስጂድ በአታ ትምህርት ቤት ነው የተማርነው። አቧሪ መስጂድ ነበር። እዛ ሄደን መስገድ እንፈልጋለን። ከዛ በቃ ታገልን፣ ተሳካልን፣ ተፈቀደልን። ሰላት ጀማዓ ነበረን። በጣም ለእውቀት በጣም ጥረት እናደርግ ነበር እና በቃ አሪፍ ተጽዕኖ ፈጥረናል።
ስለዚህ በአንቺ ምክንያት አንድ ሰው አሰለምሽ፣ ከዛ በኋላ እህቶች ሰለሙ።
እሷ ደግሞ ለመግፊራ፣ መግፊራ የቤተ ክርስቲያን ተማሪ ነበረች። ከዛ መግፊራ ህልም አየች። ህልም ታያለች እና የምታየው ህልም ምንድን ነው? የኔ ሞባይል ነበረኝ እና ሞባይሌ ጧላ አልበድሩ ነበር የሚጠራው ጥሪ ማለት ነው። እና የሚሰማት እሷ ሰልማ ጧላ አልበድሩ እያለች ከብዙ ሰዎች ጋር እንደዛ አይነት ህልም ነው የሚታያት የነበረው ማለት ነው። እና ጠዋት ላይ እኔን አይደለም ያናገረችኝ፣ ቤዛ መጣች። ቤዛ መታ ትምህርት ቤት ልንሄድ ጅልባብ እየለበስን ነው። ከዛ ቤዛ ፈልግሻለሁ በኋላ አለቻት። ከዛ እሺ ምናምን ነገር ትላትና ማታ ላይ ስመጣ ለእንትን መስጊድ ልንሄድ ለቂራት ቤዛ መስለም እፈልጋለሁ አለቻት።
እሺ፣ ያው እኔ ትንሽ ስሜታዊ ነኝ። ሰው ሲያለቅስ
መክፊ
ማየት አልችልም። እሺ።
መክፊ በጣም ጠንካራ ልጅ ነበረች፣ ማለት በነበረችበት ዲን ማለት ነው። በፍጹም እኔ እስልምናን ትቀበላለች ብዬ በፍጹም እኔ አስቤ አላውቅም ነበር። Even እኔና ማለት ምንተኛው ቆጥ ላይ ነው። ቆጣችን ያስቆመናል ምናምን ነገር እና እንዲህ እንጽፋለን፣ እንትን የቁርአን አላሁ አክበር ምናምን ምናምን የሚል እንዲህ እንለጣጥፋለን። ላኢላሀ ኢለላህ በእኛ side ማለት፣ የመክፊራ side በዚህ ጋር ነው። እና ምን ብላ ጽፋለች? የሚያደርጉትን አያውቁምና ይቅር በላቸው ብላ ለጥፋለች። ስወጣ አየሁት። ታናሼ ነች፣ 4 አመት በልጣታለሁ። ይህንን ገንጢና ታች ወርደሽ ለጥፊ፣ ይሄ የሙስሊም ቆጥ ነው አልኳት ማለት ነው። ከዛ ያው ትፈራኝ ስለነበር አወረደችውና ከዛ አወረደችው በቃ። ከዛ በጣም strong ነበረች በነበረችበት ዲን። አሁን ያለችበትን አቋም ደግሞ ልነግርሽ አልችልም። ወላሂ እኛ ስናጠፋ ከመንገድ የምትመልሰን፣ በዲኗ ላይ በጣም መጥቃ የሄደችው መክፊራ ነች ከቤተሰባችን ማለት ነው። ያኛውም ላይ ጠንካራ ነበረች፣ እዚኛውም ላይ ጠንካራ ነች በጣም።
በጣም ደስ ይላል። እንግዲህ የአዛኑ መነሻ ለአንቺ የሂዳያ ሰበብ ሆነሽ፣ ከዛ በኋላ በጣም የምትወጃትን በጣም የምታቀርቢያት የነበረችውን እሷን በአንቺ ምክንያት መስለም ቻለች። መቼስ ከአንድ ቤት ውስጥ ሶስት እህትማማቾች፣ ያንቺስ ይሁን የተባለውም ከባህሪሽ አንጻር ነበረ። ሶስት እህትማማቾች፣ በተለይ ደግሞ ሶስተኛዋ በጣም አማኝ የነበረች፣ በነበረችበት እምነት በጣም የጸናች የነበረች ናትና መቼስ ይህንን ነገር ቤተሰብ ዝም ብሎ ያየዋል ብዬ አላስብም። ሶስቱም በአንድ ቅይር ሲሉ እንዴ የምነካቸው ልጆቼ ምን ሆኑ የሚል ነገርም ይነሳል ብዬ አስባለሁኝ። እሱን ግን እንመለሳለን። ተመልካቾቻችን ቆይታችን አሁንም ይቀጥላል። አብራችሁን ቆዩ። ከአንድ ቤተሰብ ውስጥ ቀደም ሲል አንስቼልሻለሁ፣ በአዛን ምክንያት አንቺ ሰለምሽ፣ ከዛ እህቶችሽን ወደዚህ ብርሃን ይህንን ብርሃን እንዲያዩ አደረግሽ፣ ይህንን ዓለም እንዲኖሩት አደረግሽ። ከዛ በኋላ ሶስታችሁም ሴት ሶስታችሁ ናችሁ ቤት ውስጥ ያላችሁ፣ ሶስታችሁም ሂጃብ አድርጋችሁ አለባበሳችሁን ቀይራችሁ ትሰግዳላችሁ፣ ምን ታደርጋላችሁ በአንድ ቤት ውስጥ። ታዲያ የዚህን ጊዜ ግን ቤተሰብ ምን አለ?
መክፊራ ከሰለመች ከሆነ ጊዜ በኋላ ያው ቤቱ ፈርሶ ነበረ። ወደ አትክልት ተራ ወደ ጣሊያን ሰፈር ሄድን ማለት ነው። ሄድን። ከዛ ወደዛ ስንሄድ ግን በቃ father አልቻለም። በቃ ቤት ውስጥ እንዳንሰግድ ከለከለን። ያው የሆነ ክፍል ነበረን የኛ የምናድርበት ማለት ነው። እዛ ክፍል ውስጥ ነበር የምንሰግደው ምናምን። በመሀል ከቤት የምንባረርባቸው ጊዜዎች በጣም ብዙ ናቸው። እንጠፋለን፣ እንሄዳለን እዛ አጎቴ ጋር። እኔ ማድ ቤት ያደርኩበት ጊዜ ነበረ፣ ማድ ቤት ውስጥ ማለት ነው። እና አንዴ እንደውም ትዝ የሚለኝ ሌሊት 5 ሰዓት ነው። እዛ በጣም ብርድ ነው ልነግርሽ አልችልም። በቃ ውጡ ከቤት አለን።
ከዛ ሌሊት 5 ሰዓት ላይ?
አዎ ውጡ አለን። ወጣን። ከዛ በቃ የምንሄድበት የትም የለም። ምክንያቱም በዛ ሰዓት ታክሲ ወደ ኮልፌ እንምጣ ብንል አናገኝም። ወዴትም በቃ መሄጃ የለንም። ከዛ ስልክ እስኪ ሞክሪ ቢያንስ ሊረዳን የሚችል ሰው ምናምን ነገር። ከዛ እሷ ካራቴ ተማሪ ነበረች። ከዛ አብዱ የሚባል ልጅ ጋር ደወለች። አብዱ እንደዚህ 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 ስትለው ያው እሱም ሴት ልጆች ቤቱ ይዞ መሄድ ምናምን ነገር እንትን አይለትም፣ ብር ይዞ መጣና ከዛ ወደ እንትን መሳለሚያ አይ አልጋ ቤቶች ምናምን ነገር አሉ ተጓዦች ምናምን እንትን የሚሉበት እዛ ገባንና እዛ አደርንና በጣም የሚያስጠላ ሌሊት በህይወቴ እሱ ነው። በቃ በጣም የሚያስጠላ ሌሊት በቃ ቁጭ ብለን ነው ያደርነው፣ አልተኛንም። እሷም እያጠናች እኔም በቃ ተጨናንቄ እያለቀስን ያደርነው ምናምን ነገር። ከዛ በነጋታው ያው አጎታችን ጋር ሄድን ማለት እና ብዙ challenge ብዙ ነገር አሳልፈናል። ከዛ በኋላ ሙስሊም በመሆናችን ብዙ ነገር ማለት ይሄ አሁን ያነሳውልሽ ትንሹ ነገር ነው። እየሮጥን ወደ ትዳርም እንድንገባ ማለት የነበረንን አላማ ስተን የመማር እንፈልጋለን።
የነበረን point ም አሪፍ ነው እና ያው ትምህርታችንን እንድናቆም።
በስንት አመትሽ አገባሽ አንቺ?
እኔ ያገባሁት 18 አመቴ ላይ ነው።
ቆንጅዬ ልጅ አለሽ፣ የ6 አመት ልጅ አይቼዋለሁ።
አዎ አልሐምዱሊላህ።
እንግዲህ ቻሌንጁ በጣም ብዙ ነው እንዳልሽው፣ እህቶችሽ ከዛ በኋላ አንድ ላይ ነበራችሁ። ማን ቀድሞ አገባ?
መግፊራ አልመጣ፣ ሪሃና አልመጣችም ከዱባይ እና ያው እኔ አገባው ቀድሜ። መግፊ ስምንተኛ ክፍል ተማሪ ነበረች። ከዛ በቃ እኔ አግብቼ በአመቴ ነው ምናምን ነገር ልጅ ወልጄ መግፊራ አገባሽ ማለት ነው።
ከዛ በኋላ አንቺ አሁን የ6 አመት ልጅ አለሽ፣ ግን የምትኖሪው ቤተሰቦችሽ ጋር ነው አሁን?
አዎ።
ለምንድን ነው ቤተሰቦችሽ ጋር የምትኖሪው?
ያው በመሀል ልጄ የ2 አመት ልጅ እያለ በመኪና አደጋ ባለቤቴ ሞቷል።
አላህ ይዘንለት።
አሁን በህይወት የለም፣ አላህ ይዘንለት። ለዛ ነው ቤተሰቦቼ ጋር ያለሁት ማለት ነው።
እንደው እስልምና ውስጥ ከመጣሽ በኋላ፣ ይሄንን ዓለም ካየሽ በኋላ ምንድን ነው የተለየ ነገር ብለሽ የምታስቢው? እስልምና ውስጥ ምን አገኘሽ? እስልምና ውስጥ አንቺ?
እስልምና ውስጥ አንድ አላህ አለ፣ በብቸኝነት የምታመልኪው ጌታ አለ። ለአንድ አላህ ትሰግጃለሽ፣ ለአንድ አላህ ትጾሚያለሽ፣ እሱን ብቻ ትገዣለሽ፣ እሱን ብቻ እርዳታ ትጠይቂያለሽ። ይሄ ነው በጣም ለየት ያለ እና ደግሞ ለሁሉም ነገር solution አለው እና ቀለል ያለ ነው። ህይወትሽን ያቀልልሻል።
አሁን ላይ ሆነሽ ራስሽ ስታስቢው ምናልባት ይህንን ዓለም ባላይ ኖሮ፣ አላህን ባልተዋወቀው ኖሮ ምን ይጎልብኛል ብለሽ ታስቢያለሽ?
በቃ እንደ ባከንኩ ምቀር ይመስለኛል። ብኩን ሰው የለም ምንም ህይወቱ ላይ በቃ ዝም ብሎ ዱንያዊ ደስታን አጣጥሞ ከዛ በቃ ጀነት የለም።
በጣም ደስ ይላል። እንግዲህ በዚህ ውስጥ አላህን በማግኘትሽ ውስጥ ቢያንስ ብኩን ሰው አይደለሁም፣ ያኛውንም ዓለም ማየት እችላለሁ የሚል እምነት አለሽ እና በጣም ደስ ይላል። እንግዲህ አላህ ሁላችንንም ይሄንን ብርሃን እንዲያሳየን ምኞታችን ነው። ቀደም ሲል በስልክ ሳውራሽ በቃ ለእኔ በጣም በህይወቴ ትልቅ ነገር የዋለልኝ ሰው አለ፣ የዋሉልኝ ልጆች አሉ ስትይ ነበረ። እንወቃቸው፣ እነማን ናቸው? በእርግጥ እርግጥ ነው በየትኛውም የህይወት መንገዳችን ላይ ስንጓዝ በከፍታውም በዝቅታውም ውስጥ የተለያዩ ሰዎች በህይወታችን ይመጣሉ። ከጎንሽ ሆነው አይዞሽ በርቺ እያሉ የሚያበረቱ ሰዎች አሉ በህይወት አጋጣሚ ውስጥ። ያንቺ እነማን ናቸው?
ያው እንግዲህ እስካሁን እንደ ወንድም እንደ እህት ብዙ ሙስሊም ወንድሞች እህቶች አግኝቻለሁ፣ አልሐምዱሊላ። ግን ደግሞ ለእኔ special የሚባሉ ሰዎች አሉ። ያው በቅርቡ ሁለቱም ተጋብተዋል።
አንዷ ያገባችው እሷ ናት። ሰላም አለይኩም።
አንቺ ልጅ surprise ሽ በዛብኝ።
እንግዲህ በቅርቡ ተጋብተዋል እያልሽኝ ነው። እንኳን ደህና መጣሽ አያተል ኩብራ፣ እንዴት ነሽ? ሰላም ነሽ? እንግዲህ አስቸግር ያለሁኝ ይኸው በጣም በቃ ብዙ ጊዜ አመስግና አመስግና ጨርስምና ብዙ ጊዜ መመሳጋገናችን ያን ያህል ስላልሆነ ለምን እንደዚሁ አላገናኛትም ብዬ ነው እንግዲህ ያስቸገርኩሽ። ስለመጣሽ እጅግ አድርጌ አመሰግናለሁኝ። አላህ ያክብርሽ።
ማረፍ ያለባት ሰው ነበረች፣ አስቸገርሻት።
እንደው እኔ ከማደርስ ምስጋናውን እንዲሁ እንድታደርሽ ስለፈለኩ ነው።
አይ በጣም አመሰግናለሁ። አላህ ጀዛችን ይክፈልሽ፣ ባለቤትሽንም አንቺንም አላህ ጀዛችሁን ይክፈላችሁ። ያው እንደ እህትም እንደ ጓደኛም ብዙ ነገር አማክራታለሁ፣ ያለውን ነገር እነግራታለሁ። አሁን ያለሁበትንም ስራ እንድጀምር እንትን ያለችኝ እሷ ነች። ባለቤቷም ሙሐመድ አሊ ይባላል። በጣም ጥሩ ወንድሜ ነው። በጣም ወላሂ በጣም አዛኝ ነው ለሰዎች። በነገርሹ ነገር ይነካልና የሆነ ታሪክ የሆነ ሰው እኮ እንደዚህ ሆኖ ስትዩ በቃ እዛ ቦታ ላይ ነው ራሱን የሚያደርገውና እሱም በጣም ወንድሜ ነው ወላሂ። እሷም በጣም እህቴ ነች።
ምስጋናው እንግዲህ እዚሁ ነው። ተመልካቾቻችን አያተል ኩብራን ሁላችንም እናውቃታለን። በድምጻችን ይሰማ ጊዜ እንግዲህ ከኮሚቴዎቹ ጋር በሰዓቱ ከነበሩት በርካቶች ጋር እንግዲህ በትግሉ ጊዜ እስር ቤት ገብተሽ ነበረ። ከዛ ብዙ እንግዲህ በሴትነት እንዲህ ሙተነቂብም ሆነሽ ያሳለፍሻቸው ነገሮች አሉ። አሁን ብንጀምረው ብንነካካው በጣም ረጅም ስለሚሆንብን እንደዚሁ ግን ያው ኒቃብ ስለለበሽ ማናት የሚለው ነገር እንዳይነሳ ብዬ ነው። እሷ የመሐመድን ስም ነው የባለቤትሽን የጠቀሰችው። ስምሽን አጋጣሚ ልክ ልጠቅስ ስትል ነው እንግዲህ እንድትገቢ ያደረግነው። እንግዲህ በእሷ በኩል እኛም እናመሰግናለን።
ያው መሪ እንግዲህ እኔ ምንም አላደረኩም፣ ደስ ይበላት ብዬ ነው የተገኘሁት። ምንም ያደረግኩላት ነገር የለም። እንግዲህ ፊቷ ላይ ማለት ባይኖርብኝም ያው አሳጥሬው እንግዲህ መርየም በጣም ብርቱ ጀግና ሴት ናት። አላህ እስከ መጨረሻው ብርታቱን ይስጥሽ። ለኢስላም የምትጠቅሚ ጀግና ሴት አላህ እንዲያደርግሽ ነው ሁሌ ምኞቴ። እንግዲህ እስከ መጨረሻው አላህ እኛንም ከጎናችን ከጎንሽ ሆነን የምንቀጥል ያደርገን። እንግዲህ ለህይወትሽ መመሪያ ይሆን ዘንድ ከመጣው አይቀር እንደው ስጦታ ላንቺ አጣሁኝ፣ ግን ቁርአን ደግሞ ከምንም በላይ ነው እና ይህችን ቁርአን ሹክራን።
በጣም እናመሰግናለን። ባይሆን እንደው እሷም እያለች አያተል ኩብራም እያለች አስታወሽኝ። ከዚህኛውም ስሜት ወጣ እንበል አይደለ? ገጣሚ ናት ታውቂያለሽ። መጀመሪያ የሰለመችበትን እንግዲህ አጋጣሚ እያነሳን ነበር። አዛን ለአዛን ልዩ ቦታ እንዳላትም እንደዚሁ እያወራን ነበርና መቼስ እንግዲህ ሰው የተለየ ነገር ላለው ነገር ቃላት አይጠፋውም እና የሰደርሻቸውን እንስማቸው።
ስለ አዛን ነው። እሺ።
እሷን ባለችበት ይሆን ብዬ ነው ያቆየሁት እስካሁን ድረስ።
ቢስሚላህ። የአዛኑ ጥሪ። የአዛኑን ጥሪ ጆሮዬ ሲሰማ፣ ኢስላምን መቀበል መንፈሴ ሲጠማ፣ አዛኑ ሲጣራ አላህን ውዳሴ፣ ለካስ ለኔ ሆኗል ለረከሰች ነፍሴ፣ በክህደት በውሸት ለዛለች ምላሴ። እውነትን ሳላውቃት ስትኖር ነፍሴ ከስራ፣ አነቃኝ አዛኑ በጩኸት ሲጣራ፣ ልቤ ስታመራ በጅህልና መንገድ፣ ህሊናዬ ታስሮ በክፍርና ገመድ፣ መንፈሴ ስትቃርም እውነትን ፍለጋ፣ አዛኑ ጠርቶኛል መንፈሴ እንዲረጋ፣ ከብርሃን ወስዶ ጨለማን ሊያነጋ፣ ከጨለማ አውጥቶ ብርሃንን ሰጥቶኛል፣ ክህደትን አስክዶ እውነት ለግሶኛል። አዛኑ ጠርቶኛል ሰበብ ሊሆን ለኔ፣ እኔም ከሱ ሄድኩኝ ሙስሊም በመሆኔ። የአዛኑ ጥሪ ዋለልኝ ውለታ፣ ወደ አላህ መራኝ ሰጠኝ ውድ ስጦታ፣ እውነትን አመልካች ወደ ኢስላም መሪ፣ የአላህን ታላቅነት መስካሪ፣ የአዛኑ ጥሪ፣ የአዛኑ ጥሪ።
እንግዲህ ይችን አጋጣሚ ከትበዋለች።
አዬ ግን ቁርአን ስለሰጠችኝ።
ዛሬ እንግዲህ ጥበባዊ ምሽትም ጭምር ነው የምናሳልፈው።
ቁርአኔ መመሪያዬ ነው ህገ መንግስቴ፣ መካሪዬ ልክ እንደ እናቴ፣ ሴትነቴን ያስከበረ፣ እናትነቴን የመሰከረ፣ ለእህትነቴ ክብር ያደረ፣ ዘብ የቆመ ለመብቴ፣ ቁርአኔ ነው መድኃኒቴ። ሳይንቲስቶች ቢመራመሩ ፈላስፋዎች ቢፈላሰፉ ከየትም አላመጡት አለ ከምዕራፉ። ብቀራ ብቀራ የማልጠግበው ለጥያቄ ሁሉ ምላሽ የሰጠው ቁርአን እኮ ነው ሙዕጅዛዬ፣ አላህ የሰጠኝ መሄጃ ጎዳናዬ፣ ገጽ ከገጹ ያልተጋጨ፣ አንቀጽ ከአንቀጹ ያልተፋጨ፣ ቁርአን ነው ከሁሉ የላቀ፣ በእውነት መንገድ የረቀቀ፣ በተውሂድ ብርሃን የደመቀ። የአቡበከር ሲዲቅ ሐኪም፣ የሙዕሚን የእውቀት ቅመም፣ ከቁርአን ውጪ ከቶ የለም። ስለ ቁርአን ህይወቴ ሙሉ ብጽፍ አንድም ቀን ሳላቋርጥ ሳላርፍ፣ ብጀምረው እንጂ አልጨርሰው፣ ልነካካው እንጂ ታምሩን አልገልጸው። አላህዬ ውዱ ጌታ ሀምድ ይገባህ ጧትም ማታ፣ ቻዩ አምላክ ምን ልበልህ ቁርአንን ለእኔ ስለሰጠህ፣ ሴትን ልጅን ያከበርካት፣ ጀነትን እግሯ ስር ያደረክላት፣ ህግጋቱን ያወረድክላት፣ የህይወት ብርሃን ፋኖ ይኖራል ሁሌም ተፈቅሮ፣ የአላህ ቃል ስለሆነ ተከብሮ።
በጣም ደስ ይላል። እንዴት አገኘሽ?
ከሷ አንደበት የሚወጣ ራሱ አይመስልም።
አይደለ? በጣም ደስ ይላል። መርየም ስለመጣሽ፣ በህይወት መንገድሽ ላይ እንድንመላለስ ስላደረግሽን፣ ይህን የመሰለ ሀሳቦችን ስላጋራሽን እጅግ አድርጌ አመሰግናለሁ። ስላከበርሽኝ አላህ ያክብርሽ።
እናንተንም አላህ ያክብራችሁ። አመሰግናለሁ።
አያትዬ አንቺም እንግዲህ እንደዚሁ እንደው ከሌለሽ ጊዜ ላይ ያንን ሁሉ መንገድ አቋርጠሽ ስለመጣሽና ይሄን ያሰብኩትን ነገር እንዲሞላልኝ ስላደረግሽ እጅግ አድርጌ አመሰግናለሁ። 9282 ላይ ሀሳቦቻችሁን አጋሩን፣ አስተያየቶቻችሁንም እንደዚሁ ልታደርሱን ትችላላችሁ። የነበረን ቆይታ ይሄን ይመስል ነበር። አብራችሁ ስለነበራችሁ በድጋሚ እናመሰግናችኋለን። ምሽታችሁ ቆንጆ እንዲሆን ተመኘን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ሰላም።